Subscribe በማድረግ ቤተሰብ ይሁኑ።
ይሄ ጀነት እየተዘጋጀ ነው። ለዛው ደግሞ ተመልከት፣ አላህ Subhanahu Wa Ta'ala ጀነትን መላእኮች እንዲያዘጋጇት አዝዣለሁ አይደለም ያለው አላህ Subhanahu Wa Ta'ala? أعددت በእጁ ነው ያዘጋጃት አላህ Subhanahu Wa Ta'ala። لعبادي الصالحين ለመልካም ባሮቼ እኔ አዘጋጅቼላቸዋለሁ። አንተ ምንጊዜም የምትሰራው ስራ የፈለግከውን አይነት ኸይር ስራ ብትሰራ ብታበዛ ወይም ባበዛ ብታበዢ ምንድን ነው የሚሆነው? ያ ስራ ለጀነት መግቢያ ሰበብ ይሆናል እንጂ የስራ ዋጋ አይደለችም ጀነት። ሐሰን አልበስሪ የተባሉት ዓሊም አላህ ስራቸው እንደሌላቸውና አንድ ሰው ጠየቃቸው፣ ስለ ዱንያ ይግለጹልኝ፣ ስለ ዱንያ ይንገሩኝ አላቸው። ما أصف لك هذه الدار أولها بكاء وأوسطها عناء آخرها فناء حلالها حساب وحرامها عقاب አሉት ይባላል رضي الله عنه። ስለዚህ አገር ምን ልንገርህ ስለ ዱንያ። ዱንያ ማለት መጀመሪያዋ ለቅሶ ነው፣ መካከሏ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ደግሞ ቅጣት ነው። የውመል ቂያማ ጀነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲያናግሩ የነብዩን ቃል መስማት ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሲያናግርህ የአላህን ቃል ስትሰማ፣ የነዛን ሑረል ኢኖች ድምጽ ስትሰማ፣ የነዛን የዛፎች ከወርቅና ከአልማዝ የተገነቡ ዛፎች የነሱን ዘፈን ስትሰማ ምንድነው የምታስበው አንተ? ለዛ ሰምተህ ታውቃለህ በሀያትህ? የለም። ምንድነው የሚለው አላህ? ወላ ኸጠረት ከዚህም አለፈና በአእምሮህ ውስጥ ውል ብሎብህ የማያውቅ።
الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስለ ጀነት ብዙ ስንል፣ ብዙ ስንናገር፣ ብዙ ስናወራ ጀነት አላህ ስብሓነሁ ወተዓላ ለባሮቿ መልካም መጨረሻ ያደረጋት ቦታ ስትሆን እንግዲህ መሸቀተ ሊነፍስ ለነፍስያ ሊከብድ የሚችል ነገር ይኖራል። ነፍስያ ብዙ ጊዜ ዋጅባቶች ላይ ወይም አላህ ያዘዛቸው ግዴታዎች ላይ ያኒ ራሷን ሰብር አድርጋ ታግሳ መልካም ነገሮችን መስራት ሊከብዳት ይችላል። እንደዚሁም ደግሞ የከለከላቸው ነገሮች ላይ ከሙሐረማቶች ተከልክላ ትዕግስት አድርጋ ያንን ጠብቃ መጨረሻዋን ለማሳመር ሊከብዳት ይችላል። ነገር ግን አላህ ስብሓነሁ ወተዓላ ደግሞ ጀነትንም ሲያዘጋጃት በእነዚህ ያኒ በመካሪህና በሸህዋ ሰዎች ለነፍስያቸው ሊከብዳቸው በሚችሉ ነገሮች እንደዚሁም ደግሞ በስሜታቸው ላይ ትልቅ መነሳሳት ሊያደርጉባቸው የሚችሉ ስሜት ውስጥ ሊያስገቧቸው በሚችሉ ነገሮች የተከበበች ናት። አላህ ስብሓነሁ ወተዓላ ያኒ ጀነትን ሲፈጥራት ጀነትን ሲያዘጋጃት ምን እንደሆነ ሲገልጹ ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ አላህ ስራቸው እንደሌላቸውና በተዘገበው ሐዲስ ላይ لما خلق الله الجنة والنار أرسل جبريل قال انظر إليها وإلى ما أعددت فيها لأهلها، فجاء فنظر إليها وإلى ما أعد الله لأهلها فيها، فرجع إليه فقال وعزتك لا يسمع بها أحد إلا دخلها، فعمر بها فهفت فحجبت بالمكاره، قال ارجع إليها فانظر إليها وإلى ما أعددت لأهلها فيها، فرجع إليها فإذا هي قد حجبت بالمكاره، فرجع إليه فقال وعزتك لقد خشيت ألا يدخلها أحد، قال اذهب إلى النار فانظر إليها وإلى ما أعددت لأهلها فيها، فجاء فنظر إليها وإلى ما أعد الله لأهلها فيها فإذا هي يركب بها بعضها بعضا، فرجع فقال وعزتك لا يسمع بها أحد فيدخلوها، فعمر وحجبت وحفت بالشهوات، فرجع فقال وعزتك لقد خشيت ألا ينجو منها أحد إلا دخلها. رواه أحمد والترمذي وصححه الألباني። እንግዲህ በዚህ ሐዲስ ላይ አላህ ስብሓነሁ ወተዓላ መላኢኮችን ሲፈጥራቸው ከሰው የተለዩ ወይም ልዩ ባህሪ ያላቸው ፍጥረት አድርጓቸዋል። ለምን? የተፈጠሩት ከአንድ ነገር ነው፣ ከኑር ከብርሃን ነው። ስሜት አልባ አድርጓቸዋል። ስሜት አልባ ከመሆናቸው ጋር ምንም ነገር ሊያስደስታቸው ሊወሰውሳቸው፣ ምንም አይነት ነገር ሊያሳስባቸው ሊያስጨንቃቸው የሚችሉ ፍጥረት አይደሉም። የተፈጠሩት አላህን ብቻ ለመገዛት አላህ በሚፈልገው መንገድና ትእዛዝ ላይ ብቻ ለመገኘት ስለሆነ ከተፈጠሩበት ምድር እስከምትጠፋበት እስከ መጨረሻው ወቅት ድረስ አላህ በሚፈልገው ትእዛዝ ላይ ከማሳለፋቸው ጎን ለጎን የእነሱን ስሜት ሊያነቃንቅ ሊያነሳሳ የሚችል ነገር ካለመኖሩ ጋር አላህ ስብሓነሁ ወተዓላ ጀነትን ከፈጠረ ጀሃነምን ከፈጠረ በኋላ ሰይድና ጅብሪልን ላከው። ምን አለው? يا جبريل انظر إليها وإلى ما أعددت لأهلها፣ ሂድና እስቲ ተመልከት ጅብሪል፣ ጀነትን ተመልከታት፣ እሳትን ተመልከት፣ ለባሮቼ ወይም ደግሞ ለመልካም ሰሪዎች እንዲሁም ደግሞ ጥፋት ሰርተው ለሚመጡ ሰዎች መጨረሻቸው ምን እንደተዘጋጀላቸው ተመልከት አለው። فجاء فنظر إليها وما أعد الله لأهلها፣ መጥቶ ተመለከተ ሰይድና ጅብሪል ዓለይሂ ሰላም ለባሮቹ አላህ ምን እንዳዘጋጀ ሲመለከት ጀነትን ሳይ فقال وعزتك لا يسمع بها أحد إلا دخلها፣ ወላሂ በአንተ በክብርና በልዕልና የሆንብህ ጌታዬ ስለ ጀነት ሰምቶ አንድ የሚቀር ሰው የለም ብሎ ሰይድና ጅብሪል መልስ ሰጠ። فعمر بها አላህ ስብሓነሁ ወተዓላ ትእዛዝ ሰጠ። ፈሁጅበት ቢልመካሪህ ለሰዎች በሚከብዷቸው ለነፍስያቸው ሸክምና ከባድ በሚሆን ነገሮች እንድትከበብ አደረጋት አላህ ስብሓነሁ ወተዓላ። ለሁለተኛ ጊዜ ሰይድና ጅብሪልን ፈርጅዕ ፈንዙር ኢለይሃ ሂድና ተመልከታት፣ ለባሮቼ ምን እንዳዘጋጀሁላቸው ተመልከት ሲላት ሰይድና ጅብሪል ዓለይሂ ሰላም መጥቶ ሲመለከታት ፈሑፈት ቢልመካሪህ የሰዎች ነፍስያ ላይ የሰዎች ስሜት ላይ ከባድ በሚሆኑ መልካም ስራዎችና አላህ ባዘዛቸው ትእዛዞች ዙሪያዋን ወይም ለልቦቻቸው መሸቃ በሚሆኑ ነገሮች የከበደች ነገር ነበረች። ናም ሰዎች በነፍስያ ስሜታቸው ሲያዩት የሚያገኙት ነገር ይኖራል። ለምሳሌ ሰው ሌሊት ተነስቶ ሱብሒ ሰላትን በቀዝቃዛ ውሃ ታጥቦ መስገድ ምን ያህል ከባድ ሊሆንበት ይችላል? ነፍስያውን ሶብርና ትዕግስት ላልሰጠ ሰው ለሚጠላው ከዛ ከሞቀ ብርድ ልብሱ ተነስቶ ከሚወዳት ሚስቱ ተለይቶ ከሚወደው አልጋ ላይ ተነስቶ አላህ በሚፈልገው መንገድ ላይ መገኘት ውዱእ አድርጎ መስገድ ብቻ ሳይሆን ምናልባት ጀማዓ ሶላት ውጭ ወጥቶ ራሱን በተለያየ በብርድና መሸቃ ነገሮች አሳልፎ ሂዶ መገኘት በጣም ከባድ ሊሆን ይችላል። ስለዚህ ለዚህ ነው አላህ ቢልመካሪህ ለሰዎች ነፍስያ ከባድ በሆነች ነገር እንድትከበብ ያደረጋት። ጅብሪልም መጥቶ ዓለይሂ ሰላም ይህንን ሲመለከት ፈሁጅበት ቢልመካሪህ ፈረጀ ኢለይሃ ፈቃል ወዒዘቲክ ለቀድ ኸሺቱ አላ የድኹለሃ አሐዱን። ያን ሲመለከት ጌታዬ እኔ ሰጋሁ እንደው ይህንን መካሪሆችን እነዚህን ከባድና ለነፍስያ ጣጣ የሆኑ ነገሮችን ተሻግሮ አንተ በምትፈልገው ትእዛዝ ላይ ተገኝቶ እዚህ ጀነት ላይ የሚገባ ሰው አለ ብዬ ለማሰብ ጨነቀኝና ከባድ የሆነ መሰለኝ። ወላሂ እሷ ጋር ጥቂቶች ካልሆኑ እንጂ ሊገቧት አይችሉም ብሎ መልስ ሰጠ ይላል ሰይድና ጅብሪል ዓለይሂ ሰላም። አላህ ስብሓነሁ ወተዓላ ወደ ጀሃነም ደግሞ ላከው። ቃለ እዝሀብ ኢላ ናር ፈንዙር ኢለይሃ ወኢላ ማ ዐደድቱ ሊአህሊሃ፣ ሂድና ጀሃነምን ተመልከታት፣ ያኒ ለባሮቿ ወይም ደግሞ የኔን ትእዛዝ ሲጥሱ መመሪያዬን ሲያልፉ እችን ጀነትን ሳይፈልጉ ሳይናፍቁ ሳይከጅሉ ከመልካም ስራዎች ራሳቸውን አርቀው በመጥፎ ስራ ላይ ሲገኙ የነበሩ ሰዎችን ምን እንደተዘጋጀላቸው ጀሃነምን ሂዶ ሲመለከታት ሰይድና ጅብሪል አንዱ በአንዱ ላይ የተጨናነቀ ተደራርበው ሲያዩት አስከፊ የሆነ ገጽታ በውስጧ ላይ የሰዎችን መሸቃና መከራ ሲመለከት ሰይድና ጅብሪል ተመልሶ መጣ። ፈቃል ወኢዘቲክ ላ የስመዑ ቢሃ አሐዱን ፈየድኹለሃ፣ ስለ ጀሃነም ሰምቶ መቼም ፈልጎ ጀሃነም የሚገባ አንዳች ሰው አይኖርም ያ ረብ ጌታ ያለ የዚችን ቦታ አስከፊነት፣ የዚችን ቦታ መከራ፣ የዚችን ቦታ ክብደት፣ የዚችን ቦታ ቅጣት አሳማሚነትና ትልቅ ነገር ሰምቶ ጀሃነም የሚገባ ሰው የለም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም እኔ ልክ እንደምንድን ነው ምሳሌ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም፣ ልክ ሰዎች አረቦች ጉድጓድ ቆፍረው የሚጠብሱበት ቦታ አለ። እዛ ላይ ተቀምጠው የእሳት ራት የሆኑ በራሪዎች እንዳይገቡ አንዱ ሰው ማራገቢያ ይዞ ይከላከላል። እኔ ምሳሌ እንደዛ ነኝ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እናንተ እሳት እንዳትገቡ ዳር ላይ ተቀምጬ እከላከላለሁ፣ እምቢ ያላችሁ እያመለጣችሁ ትገባላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለዚህም ነው ጀሃነም ማንም አይገባም እምቢ ያለ ሰው ቢሆን እንጂ ያሉት። ኢዘን የጀሃነምን አስከፊነት የጀሃነምን ክብደት የሰሙ ሰዎች የጀነትን ውድነት የጀነትን ውብነት የጀነትን ትልቅነትና ከባድ አገርነት የሰሙ ሰዎች ከጀነት አይርቁም። እነዚህም ሰዎች ደግሞ ጀሃነም አይገቡም። አላህ ስብሓነሁ ወተዓላ ምን አደረገው? አሁንም ሰይድና ጅብሪል ዓለይሂ ሰላም እንደገና እንዲመለስ አዘዘ። እሷም ፈሑፈት ቢሸሐዋት ሰዎች ስሜታቸው ላይ ብርቅ ሆኖ የሚታዩባቸው ለጥቂት ለዛ ወይም ደግሞ ለጊዜያዊ ደስታ ብለው የሚወድቁባቸው ነገሮች ዙሪያ እንድትከበብ አደረገው። ሰው በአይኑ ተመቶ ማድረግ ይፈልጋል። የሆነ ነገርን ሐራም ነገርን አይቶ መደሰት ይፈልጋል። በጆሮው የሆነ ነገርን ሰምቶ መርካት ይፈልጋል። ሐራም ነገርን ሰምቶ በምላሱ ሐራም ነገርን ተናግሮ መደሰት ይፈልጋል። ሸሐዋት ስሜቱን በማስተናገድ ፍላጎቱ ላይ በመገኘት ኢዘን በእነዚህ ነገሮች እንድትከበብ አደረጋት ጀሃነምን። አላህ ስብሓነሁ ወተዓላ ፈዐመረ አን የርጅዕ፣ አሁንም ለሁለተኛ ጊዜ ሰይድና ጅብሪል ዓለይሂ ሰላም እንዲመለስ አዘዘው። ፈረጀዐ ፈቃለ ወኢዘቲክ ለቀድ ኸሺቱ አላ የንጁ ሚንሃ አሐደን ኢላ ደኸለሃ፣ ወላሂ እኔ ሰግቻለሁ ጌታዬ፣ ጂን ጀሃነም ማን ነው ነጃ ሊወጣባት የሚችለው? አንድም ሰው ከሷ ነፃ ይወጣል ብዬ ለማሰብ አልቻልኩም ነበር ያለው ሰይድና ጅብሪል ዓለይሂ ሰላም። ኢዘን እዚህ ሐዲስ ላይ በጣም ብዙ ነገር ያስጠቅሙናል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐዲሱ እንደተገለጸው ኢማሙ አሕመድና ትርሚዚ የዘገቡት አልባኒ ፊ ሰሒህ አልጃሚዕ ወይም ጃሚዕ ሰሒህ ላይ ሶሒህ ያደረጉት ሐዲስ ነው። ይህ ሐዲስ ላይ ምንድነው የሚያሳየን? ጅብሪል ዓለይሂ ሰላም መላኢካ ከመሆኑ ስሜት አልባ ከመሆኑ ጋር የሚያስደስተው የሚያስደግጠው ነገር ካለመኖሩ ጋር ግን ምን ሆኖ ነው የተገኘው እዚህ ቦታ ላይ? ሐቂቃ የዚህ የጀሃነም የጀነት ውብነት የጀነት የምታምር ቦታነት ለጅብሪል ዓለይሂ ሰላምን እንኳን ማርከው ከዚህ ቦታ ስለ ጀነት ሰምቶ የሚቀር የለም ነው ያለው። የጀሃነም አስከፊነት አይቶ ደግሞ ሐቂቃ የጀሃነምን አስከፊነት ሰምተው ወደው ፈልገው ጀሃነም የሚመጡ አንዳች ሰዎች አይኖሩም። በሻዋ ለጊዜያዊ ጥቅም ለጊዜያዊ ስሜት ብለው ይችን ዘላለማዊና መጨረሻዋ የተስተካከለችን ጀነትን አሳልፈዋት እንደማይመጡት ነበር ሰይድና ጅብሪል ዓለይሂ ሰላም ለአላህ ስብሓነሁ ወተዓላ መልስ የሰጠው። ከዚህ በመነሳት እንደምናየው በአሁኑ ሰዓት ላይ ዙሪያችን የተከበብናቸው ነገሮች መልካም ስራ የከበደበት፣ ኸይር ሸር ስራ አይኑን አፍጥጦ የመጣበትና ለሰዎች ክፍት የሆነበት፣ በቀላል ነገር የሚያገኙት የሆነበት ወቅት ላይ ደርሰናል። ናም ሐላል ነገር ሲባል ይከብዳል። ለምን? አጅር የሚገኝበት ነገር ነው። ለምን? ውጤት የሚገኝበት ነገር ነው። ለምን? መጨረሻን የሚያስተካክል የሚያሳምር ነገር ነው። ለምን? ጀነትን የሚያወርስ ነገር ነውና እንዲሁ በቀላል አይገኝም። ልፋት ይፈልጋል፣ ትግል ይፈልጋል፣ የተለያዩ ያኒ መስዋዕትነትን ሊፈልግ ይችላል። ሀያታችን ላይ መስዋዕት ካልከፈልንባት፣ ስሜታችንን ለጥቂት ጊዜ መቆጣጠር ካልቻልናትና አላህ በሚፈልገው መንገድ ላይ ካልተገኘንባት እችን ጀነት ማግኘት ከባድ እንደሆነ ነው የምናስበው የምናገኘው። ስለዚህ ሁልጊዜ ሰዎች ጀነት ላይ አመልጣቸው የሚችለው ስሜታቸውን በመከተል፣ ጊዜያዊ ሻህዋን በማስተናገድ፣ የጊዜያዊ ፍላጎትን ላይ በማሳለፍ ስለሆነ ሐቂቃ እኛ እነዚህን ጊዜያዊ ፍላጎቶች ለደቂቃ ሻህዋ፣ ለደቂቃ ስሜት፣ ባለፈውም ቀደም ብለን እንደገለጽነው ለደቂቃ ስሜት ሲሉ ሰዎች ያንን ትልቅና ዘላለማዊ ሀገር ማጣቱ የማይቀር ስለሆነ ሐቂቃ ራሳችን ላይ ሶብር አድርገን፣ ትዕግስት አድርገን፣ ጥቂት ጊዜያቶች ወደ አላህ ተቃርበን፣ አላህን ፈርተን ተጠንቅቀን እዚህ ቦታ ላይ ለመውረስ ጀነት አላህ ካዘጋጀላቸው ሰዎች ለመሆን ራሳችንን ዝግጁ ማድረግ የግድ ይለናል። يا إخوة الإيمان፣ ሐቂቀተን ጀነትን ያልፈለጉ ሰዎች መጨረሻቸው ጀሀነም ነው። ጀሀነም ላይ የተዘጋጁ ሰዎች ደግሞ ምን አይነት አስከፊ መጨረሻ ይጠብቃቸዋል፣ ምን አይነት አስከፊ የእሳት ጉድኝት ይኖራቸዋል ብለን ስናስብ ሐቂቃ የሰው ልጅ ሊሸከመው ከሚችል፣ ለዚህም ነው ዑለማዎቻችን ምን ይላሉ? ወላሂ ይላሉ፣ ስራችን ጀነት የሚያስገባ ስራ አይደለም። ያኒ ሰውነታችንን ስናይ ደግሞ በአላህ ስብሓነሁ ወተዓላ ቅጣት አንጻር የጀሃነምን ቅጣት መቋቋም የሚችል ሰውነት የለንም። እንዴት ብለን ነው ነገ መጨረሻችን ልናስተካክል ጥረት የምናደርገው? ሰው ሊሰጋ፣ ሊፈራ፣ ሊጨነቅ ይገባዋል። አላህ ስብሓነሁ ወተዓላ በቁርአን ላይ ሲገልጽ ምን ይላል? أزلفت الجنة للمتقين غير بعيد هذا ما توعدون لكل أواب حفيظ من خشي الرحمن بالغيب وجاء بقلب منيب ادخلوها بسلام ذلك يوم الخلود لهم فيها ما يشاءون فيها ولدينا مزيد ይላል አላህ ስብሓነሁ ወተዓላ። وأزلفت الجنة للمتقين غير بعيد። አሁንም ቀደም ብለንም ለማስታወስ እንደሞከርነው ጀነት አላህ ያዘጋጃት ለመልካም ባሮቹ ነው። መልካም ስራን እየሰሩ ለሚያሳልፉ፣ ራሳቸውን ከስሜታቸው ጠብቀው ለሚንቀሳቀሱ ሰዎች ነው አላህ ስብሓነሁ ወተዓላ ያዘጋጃት። وأزلفت الجنة للمتقين غير بعيد፣ ጀነት ተዘጋጃለች ወይ قربت፣ أزلفت ይላል አላህ፣ ትቀረባለች፣ ለነሱ ትዘጋጅላቸዋለች፣ ትዋብላቸዋለች፣ ታምርላቸዋለች። غير بعيد፣ ለነዛ አላህን ለሚፈሩ ሰዎች ጀነት ሩቅ አይደለችም። هذا ما توعدون لكل أواب حفيظ፣ ይህች ናት ቃል የተገባችሁላችሁ፣ ቀጠሮ የተሰጠቻችሁ። ያኒ እነዛ أواب أي رجاء ማለት ነው። ወንጀል ሰርተው በወንጀላቸው የማይዘወትሩ ሰው ናቸው። ጥፋት ላይ ሊወድቁ ይችላሉ። ሰው ናቸው። ከአላህ ትእዛዝ ውጭ ሊወጡ ይችላሉ። ሰው ናቸው። የተለያየ ስሜትን ሊያስተናግዱ ይችላሉ። ነገር ግን የሰውነታቸው ስሜት ላይ ዘውትረውና ቆይተው ሳይገኙ ወደ አላህ ተመልሰው ለአላህ ይቅርታን ጠይቀው ምህረትን ፈልገው ነገ መጨረሻቸው እንዲያምርላቸው ጀነትን እንዲወርሱ ከጀሃነም እንዲጠበቁ የተመለሱ ሰዎች ሐፊዝ። ሁለተኛ ደግሞ ራሳቸውን የጠበቁ ሰዎች፣ ከስሜታቸው ነፃ የወጡ፣ ነፍስያቸውን የገደቡ፣ ተይ ብለው የያዟት ነፍስያቸውን፣ የነፍስያቸው የበላይ የሆኑ ሰዎች። ዛሬ ትልቁ ችግራችን የነፍስያ ባሪያ ሆንን፣ የስሜት ባሪያ ሆንን፣ ስሜታችንን ተከተልናት። ነገር ግን አደጋው የከፋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት تعس عبد الدينار تعس عبد الدرهم፣ ያኒ የገንዘብ፣ የብር፣ የወርቅ፣ የጌጣጌጥ፣ የስሜት ባሪያ ጠፉ፣ تعس وانتكس እያሉ ከሰሩ፣ ጠፉ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። إذن እነዛ ግን ስሜታቸውን ገድበው ويحك يا نفسي፣ ነፍሴ ምን ይሻልሻል? የቱ ነው የሚበጅሽ? ራስሽን ብታውቂ ይሻልሻል፣ መጨረሻሽን ብታሳምሪ ይሻልሻል እያሉ የሚለፉላት ሰዎች ናቸው። አላህ أواب وحفيظ ይላቸዋል። من خشي الرحمن بالغيب፣ እነዛ ደግሞ አላህን በሩቅ የፈሩት ናቸው። ሳያዩት የተጠነቀቁለት ናቸው። ባዘዛቸው ትእዛዝ፣ በደረሳቸው ወሕይ፣ በነቢዩ በመጣላቸው መልእክት ብቻ ተቀብለው አላህን ሳያዩት፣ ሳያውቁት፣ ሳይመለከቱት የሙእሚኖች ትልቁና ልዩ መገለጫቸው፣ የጀነት ሰዎች ትልቁ የደረጃ መታያቸው አላህን ሳያውቁት በገይብና ሳይመለከቱት በገይብ መገዛታቸው ነው። ስለዚህ አላህ እነዛን ረሕማንን በገይብ በሩቁ የተጠነቀቁትና የፈሩት ሰዎች وجاء بقلب منيب፣ ሰው ናቸው፣ ስህተት ላይ መውደቃቸው አይቀርም። ግን ምንድን ነው ሁልጊዜ ነፍስያቸው፣ ልባቸው፣ ቀልባቸው በምን የተንጠለጠለች ናት? أواب رجاء፣ በመመለስ ወደ አላህ በመቻኮል ወያኒ በመልፋት ሀያታቸውን إني عجلت رب إليك لترضى፣ ሰይድና ሙሳ ዓለይሂ ሰላም ጌታዬ እኔ ወደ አንተ ተቻኮልኩ ያንተን ውዴታ ለማግኘት፣ መጨረሻዬን ለማስተካከል هكذا كان يقولون። إذن ሙኒብ ናቸው፣ ተመላሾች ናቸው። ادخلوها بسلام ይላቸዋል አላህ ስብሓነሁ ወተዓላ خالق الكون። ግቡ፣ ዛሬ እናንተ ሰላም የጀነት ተጋባዦች፣ የጀነት ታላላቅ እንግዶች፣ የጀነት መልካም ባሪያዎች፣ ጀነትን አሳማሪዎች ናችሁ እናንተ። ذلك يوم الخلود፣ አብሽሩ፣ አትስጉ፣ አትጨነቁ። በዛች አጭር እድሜ ባላት ዱንያ ሐያት ላይ ስታሳልፉ ለአጭር እድሜ ስትሉ ሳትታለሉ፣ ሳትሸወዱ፣ ነገሮች ሳያጭበረብሯችሁ፣ ሳያታላችሁ፣ ዱንያ ጠልፋ ሳትጥላችሁ፣ የነፍስያ ባሪያ ሳትሆኑ ያኒ ሶብር አድርጋችሁ ትዕግስት አድርጋችሁ በእኛ መንገድ ላይ ተገኝታችኋልና ذلك يوم الخلود እንደ ዱንያ 50 ዓመት 60 ዓመት ኑራችሁ እንደተዋችሁት ነዒም ሳይሆን ዘላለማዊ የሆነ የማትቋረጥ ጸጋ ለእናንተ የምትወርሷት ስትሆኑ ግባት። لهم ما يشاءون فيها ولدينا مزيد። አብሽሩ፣ ዱንያ ላይ ስሜታችሁን ገታችኋል ለእኛ ስትሉ፣ አብሽሩ፣ ራሳችሁን እኛ በምንፈልገው መንገድ ላይ ለማስገኘት ራሳችሁን ከተለያየ ነገር ውስጥ አርቃችኋል። ከሪባው ስትሸሹ፣ ከዚናው ስትሸሹ፣ ከኸምር ስትርቁ፣ በዱንያ ላይ ስሜታችሁን ያስደስታል ከሚባሉት ነገሮች ሁሉ ራሳችሁን ስታሸሹ ምን እንፈልጋችሁ ነው? ናም የአላህን ውዴታ ከጅላችሁ መጨረሻችሁን ለማሳመር አስባችሁ ነውና ዱንያ ላይ ተከልክላችኋል። لهم ما يشاءون فيها፣ ዛሬ ግን የምትከለከሉት ነገር የለም ይላል አላህ Subhanahu Wa Ta'ala። በውስጧ ሁሉ ነገር ለእናንተ ተዘጋጅቶላችኋል። ኸምሩም لذة للشاربين የሆነች ቀላል የሆነች የምጣፍጥ የሆነች ተጠጥታ የማትጠገብ ምንም አይነት የውስጥ ስካርና መበላሸትን የማታመጣ፣ ነገር ግን ዱንያ ላይ ኸምርን የጠጡ ስሜታቸውን ያልተቆጣጠሩ ሰዎች የጀነትን ኸምር አያገኛቱም። ما يشاءون فيها ولدينا مزيد። በዚህ ብቻ አያበቃም ደግሞ ለእናንተ ሌላም ጭማሪያችሁ ቀደም ብለን ባለፈው ሐዲሶች ላይ እንደገለጽነውና እንዳሳሰብነው መዚድ ብሎ አላህ የገለጸው ነገር የአላህ ነዘር ረብ Subhanahu Wa Ta'ala የጀነት ሰዎች ከምንም ነገር በላይ የሚረኩበት ውስጣቸው የምትረጋጋበት ሰላም ደስታን የሚያገኙበት አላህን ማየት ነው፣ አላህን መመልከት ነውና ያ ለእናንተ ተዘጋጅቶላችኋል እያለ አላህ Subhanahu Wa Ta'ala ይገልጽላችኋል። ስለዚህ أخوات الإيمان እህቶች ወንድሞች፣ ሐቂቃ የሚጠብቀን ሀገር የተቅዋ ራሳችንን ገንብተን ልንሄድበት የምንችልበት ሀገር መሆኑን አውቀን ራሳችንን ልንጠብቅ ይገባል። ለዚህ ነው ረሱሉ ሰለዋቱላህ ዐለይሂ ወሰለም ተጠይቀው سئل رسول الله أكثر ما يدخل الجنة التقوى الله وحسن الخلق ነው ያሉት። ብዙ ጀነት የሚገቡ ሰዎች እነማን ናቸው ተብለው ሲጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም አላህን የፈሩና መልካም ስነ ምግባር ያላቸው ሰዎች፣ ባህሪያቸውን አላህ በሚፈልገው መንገድ ላይ ያስገኙ ሰዎች ናቸው እነዛ ሰዎች አሉት። ስለዚህ ባህሪዎቻችን እውነት ሐቂቃ አላህን ፈርተን አላህን ተጠንቅቀን አላህ በሚፈልገው መንገድ ላይ ተገኝተናል የሚለው ነገር ሁሉንም ሊያሳስብ ሊያስጨንቅ የሚገባ ጉዳይ ነው። ባህሪ ሲባል እውነት ተናጋሪዎች ነን፣ ሐቅ ላይ ተገኞች ነን፣ ምላሳችንን ከውሸት ቆጥበናል፣ ጆሮችንን ከሐሜት አርቀናል፣ ሰዎች ላይ ምላሳችንን ከመዘርጋት ተቆጥበናል፣ የሰዎችን ገንዘብ ተጠብቀናል። በተለያዩ ሙሐረማቶች አስከፊ የሆኑ ገጽታዎች ማህበረሰቡ ላይ የእርስ በርስን ግጭት፣ ፍጭት፣ አለመግባባት የሚያመጡ ከስነ ምግባር አስከፊ ገጽታዎች ራሳችንን አርቀን ከሆነ ሁስነል ኹሉቅ ባህሪያቸውን ያሳመሩ ሰዎች መጨረሻቸው ያምርላቸዋል። እነዛ ባህሪያቸውን የሚያሳምሩ ሰዎች ደግሞ ነገ ጧት አላህ ፊት የሚጠብቃቸውን አስከፊ ገጽታ አስከፊ መጨረሻ ለመራቅ አስበው ጀነትን ከጅለው ነውና እነዛ ሰዎች መልካም መጨረሻ እንዳላቸው ይገልጻሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ያኒ ሐቂቀተን ኢኽወተል ኢማን እኛም ልናስብ ልንጨነቅለት የሚገባው ጉዳይ ዛሬ አላህን ፈርተን ዛሬ ባህሪያችንን አሳምረን የዚችን መልካም ሀገር መጨረሻ ለመውረስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጀነት ሐቂቀተን ከባድ ሀገር እንዳልሆነች ሩቅ እንዳልሆነች ለሚያስቧት ለሚመኟት ለሚፈልጓት ጥቂት ስራዎችን ሰርተው የሚወርሷት ሀገር መሆኗን ሲገልጹ ረሱሉላህ ሰለላሁ ዐለይሂ ወሰለም وفي الحديث عن علي بن أبي طالب رضي الله عنه عن رسول الله صلوات الله عليه وسلم إن في الجنة لغرفا يرى ظهيرها من بطونها وبطونها من ظهورها. فقام الأعرابي فقال يا رسول الله لمن هذه يا رسول الله، لمن هي يا رسول الله؟ فقال لمن طيب الكلام، لمن طيب الكلام وأطعم الطعام وأدام الصيام وصلى بالليل والناس نيام، كما رواه الترمذي وصححه الألباني رضي الله عنهما. ምን ይላሉ ሰይድና ረሱሉላህ አሊ ብን አቡ ጣሊብ ከነቢዩ ይዘው በዘገቡት ሐዲስ ላይ إن في الجنة لغرفا يرى ظهورها من بطونها፣ ከውጭ ውስጧ የምትታይ አንድ ልዩ የሆነች ቤት ጀነት ላይ ያለች ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከውጭ ነው ሰዎች ውስጥ ያለውን ጸጋ ውስጥ ያለውን ውድና ውብ ነገር የሚያዩባት፣ ከውስጥም ሆነው ውጭ ያለውን የሚመለከቱባት የሆነች ጀነት ላይ ቤት አለች አሉ። ይህን ሲናገሩ አንድ አዕራቢ የገጠር ሰው ተነሳና ያ ረሱላላህ ሊመን ለማን ነው ይሄ ቦታ የተዘጋጀው? ለማን ናት ይህችን ቤት አላህ ያዘጋጃት ሲላቸው ቃለ ሊመን ጠየበ ልከላም፣ ንግግርን ላሳመሩ መልካምነት እንደተናገሩ አላህን ፈርተው የሚናገሩትን ነገር ለወሰኑ ሰዎች፣ ሐቂቃ በምንናገርበት ንግግር እናተርፍበታለን ወይ እንከስርለታለን ብለው ያሰቡ ሰዎች፣ ፊማ ላ ዐይኒ ራሳቸውን ያራቁ ሰዎች፣ የሚናገሩት ንግግር ወይ ንግግራቸው አላህን ኢርዳእ ለማድረግ ነው ወይ ደግሞ ከአላህ ቁጣ ለመራቅ ነውና የሚናገሩት ሐቅን እንጂ አይናገሩም፣ መልካም ነገርን እንጂ አያመላክቱም፣ ወደ ጥሩ ነገር እንጂ አይሄዱም፣ ወይ ወይ ለአኸራ የሚበጃቸው ነገር ላይ እንጂ አይገኙም። እነዚህን ሰዎች ረሱል አላህ ስብሓነ ወተዓላ ከመጥፎ ንግግር፣ ከዛዛታ ወሬ የራቁ፣ ሰዎችን ከማማት፣ የሰዎችን ስም ከማንሳት፣ ከመጥፎ ነገሮች የሸሹ የሆኑ ሰዎች፣ طيب الكلام የንግግርን ውብነት ማማር፣ وأطعم الطعام እንደዚሁም ደግሞ ኸይርን ፈልገው መጨረሻቸው እንዲያምርላቸው አስበው ለተቸገሩ ሰዎች ያበሉ ያጠጡ መልካም ነገርን ያደረጉ ሰዎች፣ وأدام الصيام ጾምን የዘወተሩ ሰዎች፣ ራሳቸውን ከአኸራ ዘላለማዊ የሆነች ከመጠማት ለመራቅ ያችን ሐውድን ለማግኘት ከከውሰር ዘምዘምና ከከውሰር መጠጥና ወንዝ ለመጠጣት አላህ ያዘጋጀላቸውን የወተትና የኸምር ግብዣ ለመጋበዝ ራሳቸውን ዛሬ በውሃ ጥም በዱንያ ጥም ራሳቸውን ያዘጋጁ ሰዎች፣ ብዙ ጊዜያቸውን በጾም ያሳለፉ ሰዎች። ነአም ወንድሞቻችን፣ ወቅታችን አሁን ከፊት ለፊታችን ያለው መጪው ረመዳን ነው። ሐቂቃ ትክክለኛ ጿሚዎች ሆነን በረመዳን ተቀይረንና ተለውጠን እነዛ ጀነት ውስጥ ረያን የምትባለው ቦታ ወይም ረያን የምትባለውን ለጿሚዎች የተዘጋጀችውን ቦታ ልናገኛት ይገባል። የጾሙ ሁሉ ረያንን አያገኟትም። ራሳቸውን አላህ በሚፈልገው መንገድ፣ አላህ ባዘዘው መንገድ በትክክል ጾምን የጾሙ ሰዎች ሲቀሩ፣ ምክንያቱም إن في الجنة يسمى باب ريان፣ ጀነት ውስጥ ያለች ቦታ ናት። ጀነት የገቡ ሁሉ የሚያገኟት ሳይሆን ከጀነት ራሳቸውን በመልካም ስራ አዘጋጅተው ወይም ደግሞ በትክክል ጾሞ የቀረቡ ሰዎች ስለሆኑ። ሁለተኛ እንደዚሁም يعني وصلى بالليل والناس نيام፣ ሶላትን የሰገዱ ሰዎች ናቸው። ሰዎች ተኝተው፣ ሰዎች በሞቀ እንቅልፍ ላይ እያሉ እነሱ ከሞቀው ብርድ ልብሳቸው ወጥተው ከሞቀው መኝታቸው ተነስተው አላህን ፈርተው አላህን ከጅለው መጨረሻቸውን እንዲያምርላቸው አስበው መጨረሻቸውን ካስከፊ ነገር ለመጠበቅ ተመኝተውና አስበው ምን ያደረጉ ሌሊት ሶላትን የሰገዱ የሆኑ ሰዎች፣ እነዚህ ሰዎች ለነሱ ናት እቺ ቤት የተዘጋጀላቸው እያለ አላህ Subhanahu Wa Ta'ala ይገልጻል ማለት ነው። ሐቂቀተን እዚህ ላይ የተገለጹትን ነገሮች ስናያቸው ቀላል እለት ከእለት ልንፈጽማቸው የምንችል ጉዳዮች ናቸው። ነገር ግን ነፍስያችን ስሜታችን ብዙ ጊዜ ይዛን የምትሄደው ወደ ጥፋት የሚያመራ ነገር ላይ እንጂ ኸይርና ተጠቃሚ የምንሆንበት ነገር ላይ ይዛን ስለማትሄድ ከነዚህ ነገር የራቅን ነው። إذن ምንድነው ሐቂቀቱን ነገሩን ስንመለከተው ጀነት ቀላል ሀገር ናት፣ ከባድ ሀገር አይደለችም። ለሰሩት፣ ለተዘጋጁት፣ ላሰቧት ሰዎች በትክክል ይገቡባታል። ወላሂ የጀነትን ቀላልነት ነቢያችን ሲገልጹ አቡ ሁረይራ በዘገቡት ሐዲስ ላይ ረሱሉላህ ሰለዋቱላሂ ዐለይሂ ወሰለም يعني مر عليه رسول الله صلى الله عليه وسلم وهو يغرس غرسا فقال ألا أدلك على غرس خير من هذا؟ سبحان الله والحمد لله ولا إله إلا الله والله أكبر يغرس لك بكل واحدة شجرة في الجنة. رواه الترمذي والحكم وصححه الألباني. ምን ይላሉ ረሱሉላህ አቡ ሁረይራ በዘገቡት ሐዲስ ላይ ጀነት ቀላል መሆኑን፣ ጀነት ላይ ሐቂቀተን ዛሬ እዚች ዋና ከተማ ላይ፣ እዚህ ትልቅ ከተማ ላይ ወይም ደግሞ ውጭ ዓለም ትልቅ ቦታ ሰጥተናል ብለን የምናስበው ቦታ ላይ ምን እናስባለን? ምን እንመኛለን? አንድ ውድ ቦታ ላይ፣ አንድ የተከበረና ትልልቅ ንብረት ሊፈራበት የሚችልበት ቦታ ላይ ቤት ብንሰራ፣ ህንፃ ብንገነባ ያን ነገር እንመኛለን፣ እናስባለን። ነቢያችን ሰለላሁ ዐለይሂ ወሰለም ከዛ የበለጠ ጀነት ላይ አይደለም ሰውጥ የአንዲት በትር ማረፊያ የሰይፍ የምታርፍባት ቦታ ያገኘ ሰው خير من الدنيا وما فيها ብለዋልና ምን ብለዋል? አንድ ሰው እርሻ እያረሰ ወይም ደግሞ ፍሬን እየተከለ ዘር እየዘራ ሲመለከቱት أشرف الخلق الله صلوات الله عليه وسلم ألا أدلك አላመላክትህም على غرس خير من هذا ከዚህ የተሻለ ተክልን ወይም ደግሞ ከዚህ የተሻለ ዘርን አላመላክትህም ያሉት ምንድነው ብሎ ሲጠይቃቸው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር፣ እነዚህን አላህን የሚያወድሱ የአላህን ልቅና የሚገልጹ ዚክሮችን ብታደርግ፣ ሱብሃንአላህ ብትል፣ ወልሐምዱሊላህ ብትል፣ ወላ ኢላሃ ኢላላህ ወላሁ አክበር ብትል፣ እነዚህን ባልክ ቁጥር بكل واحدة يغرس له شجرة في الجنة ጀነት ላይ አንዳንድ ዛፍ ይተከልልሃል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እሰቡት ዛሬ ቦሌ ላይ ቤት ያለው ሰው ምን ያህል የተከበረ፣ ምን ያህል ትልቅ ሰው፣ ምን ያህል ሀብታም ሰው ነው። ጀነት ላይ ዛፍ ያለው ሰው ደግሞ ምን አይነት ሰው ሊሆን ይችላል? ምን ያህል የተከበረ ሰው ሊሆን ይችላል? إذن ምንድነው እኛን የከበደን? ምንድነው የጨነቀን? ሱብሃንአላህ የምትለውን ቃል ለማውጣት ጊዜያችንን ለመጠቀም ጊዜያችንን በዚህ ቃል ምላሳችንን ለማርጠብ የጨነቀን። ጀነት ቀላል ናት። ውድ ያደረግናት ከባድ ያደረግናት እኛ እንጂ አላህ አይደለም። አላህማ ለእኛ ግርቷት ነበር። እኛ ነን ጀነትን ራሳችን የራቅናት። እዚሁ ጋር አያይዘው አሁንም ትርሙዚ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ من قال سبحان الله العظيم وبحمده يعني غرست له نخلة في الجنة። سبحان الله العظيم وبحمده የምትለውን ዚክር ያደረገ ሰው ጀነት ላይ ተክል ነኽላ ይተከለታል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። يعني መቼ ነው ዛፉ መተከሉ የሚቆመው ተብሎ ተጠይቀው በሌላ ሪዋያ ላይ ረሱሉላህ ሰውየው ሱብሃንአላህ ማለቱን ሲያቆም ይላሉ። إذن ከዚህ በኋላ ሱብሃንአላህ ማለት ይከብደን ይሆን? ከዚህ በኋላ ሱብሃንአላህ ማለት ይጨንቀን ይሆን? ከዚህ በኋላ ሱብሃንአላህ እንደ ከባድ ቃል አድርገን እናስበው ይሆን? إذن ምንጊዜም ምላሳችን ከዚህ ቃል ሊረጥብ አይገባም። ስለዚህ ጀነት ቀላልና ቅርብ ሀገር ናት። አላህ ለመልካም ባሮቹ ያዘጋጃት ሀገር። እኛ በብዙ ነገር በብዙ ማላዕኒ እናሳልፋታለን። ስለዚህ إخوة الإيمان እነዚህን ቀላል ነገር መጥፎ ነገርን በመስራት ልናጣት ልንርቃት አይገባም።
እህቶች፣ ወንድሞች፣ እህቶቻችንም ነቢያችን ሰለላሁ ዐለይሂ ወሰለም እናቶቻችን የገለጹት ምንድነው? ጀሀነም ላይ ብዙ ሁናችሁ ያዩዋችሁ ሴቶች ናቸው ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ጀሀነም ላይ ብዙ የሞላችሁት ሴቶች ናችሁና ራሳችሁን ከጀሀነም ነፃ አውጡ፣ ራሳችሁን ከጀሀነም ነፃ አድርጉ፣ ራሳችሁን ከጀሀነም አድኑ ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሐቢያ ይህን ቃል ሲያወሩ ረሱሉላህ ያ ረሱሉላህ ለምንድነው እኛ ብዙ የጀሀነም ሰዎች የሆነው ብለው እናታችን አይሻ ሲጠይቁ ተክፉርነ ነው ያሉት፣ ትክዳላችሁ ያሉ። ነክፉርነ ቢላህ ያ ረሱሉላህ፣ በአላህ ነው የምንክደው፣ በአላህ ነው የምንከፍረው ሲሏቸው ላ ተክፉርነ አልአሺራ፣ መልካም ውለታን ትክዳላችሁ። ባሏ ጋር አንድ ሴት 40 ዓመት 50 ዓመት ኑሯ ስንት ነገር አድርጎላት አንድ ቀን ሲጎልባት ምን አይቼልህ ብላ ትላለች። ኢዘን ፈተሰደቁ ነው ያሉት ረሱል፣ ሰደቃ ብዙ፣ በመልካም ነገር ላይ ተገኙ፣ በመልካም ነገር ላይ ተሯሯጡ። ይሄን ለማበስ ይሄን ለማጥፋት ጥረት አድርጉና ምናልባት ያ ከታየላችሁ ቦታ ወደ ተሻለ መንዚል ለመሸጋገር ጥረት አድርጉ። ኢዘን መጨረሻችሁ ለማሳመር ጣሩ ነው የሚሉት። በአጠቃላይ ጀነት ቀላል ሀገር ናት። ውድ የሆነች ሀገር፣ ከባድ የሆነች ሀገር አይደለችም። ያከበርናት ወይም ሩቅ አድርገን ያየናት እኛንና ኢኽወተል ኢማን ጀነትን መውረስ እንችላለን። ጀነት ቅርብ ሀገር ናት ለተዘጋጁላት፣ ላመኑባት፣ ለሰሩላት ሰዎች። አላህ Subhanahu Wa Ta'ala ሁለቱንም የሚለፉት ሰዎች ومن أراد الآخرة عجلنا له فيها ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا ይላል በሱረቱል ኢስራ ላይ እንደገለጸው። ያችን የአኺራን ህይወት ፈልጎ አማኝ ሆኖ ለዛች ለአኺራ የሚበጀውን ለጀነት የሚያደርሰውን መልካም ስራ በመስራት የተቻኮሉ የሆኑ ሰዎች فأولئك كان سعيهم مشكورا፣ እነዚህ ሰዎች ያደረጓት እንቅስቃሴ አላህ ዘንድ ተወዳጅ ተቀባይ ያላት ናት እያለ አላህ Subhanahu Wa Ta'ala ይገልጽላቸዋል። ከዚህ አያት በፊት ምንድነው የሚለው? ومن أراد العاجلة عجلنا له فيها ما نشاء لمن نريد። የዱንያን አጭርና ጠፊ ሀያትን የቸኮሉባትና የፈለጓት ሰዎች ደግሞ ለፈለግነው እንከፍትለታለን፣ ለፈለግነው እንለቅለታለን ያለውና ኢኽወተል ኢማን ሁላችንም ጀነት ቅርብ ናት፣ ጀነት ቀላል ናት ለተዘጋጁላትና ለሰሩላት ሰዎች።
ጀነትና ለአላህ Subhanahu Wa Ta'ala ለመልካም ባሮች ያዘጋጀላቸው መልካም ግብዣ ወይም ደግሞ መልካም ነገር ምንድነው የሚለው ጥቅል በሆነ መልኩ እንግዲህ ስለ ጀነት ወይም ደግሞ ጀነት ላይ አላህ Subhanahu Wa Ta'ala ተውፊቅ የሚሰጣቸው ሰዎች ምን ያህል በውስጧ ኒዕማ ተጠቃሚ ይሆናሉ የሚለውን ነገር ነው። በሀያታችን ሁሉም ሰው የሚፈልገው ነገር በሀያቱ ሰዓዳን ነው፣ ደስታን ነው። በማናቸውም ተሰሩፋቶቹ፣ በማናቸውም እንቅስቃሴዎቹ፣ በማናቸውም ልፋቶቹ፣ በማናቸውም ሙከራዎቹ የሚያደርጋቸው ነገሮች ሁሉ ምንድነው? አንድ ነገር ሲንቀሳቀስ ሰው ደስታን ፈልጎ ነው አይደለም? ሰው ሲያገባ ደስታን ይፈልጋል። ሰው ሲገዛ ደስታን ይፈልጋል። ሰው የተለያየ ነገር ሲሰራ ደስታን ይፈልጋል። አይደለም ኸይር ስራ፣ አይደለም መልካም ነገር ሲሰራ፣ ሐራም ነገር እንኳን ሲሰራ ምን ይፈልጋል? ደስታን ይፈልጋል። ወይም በአጠቃላይ በዱንያ ላይ ምን ያህል ደስተኛ መሆን እችላለሁ ብሎ አስቦ ነው። ለሌሎችም መልካም ሲሰራ ሌሎችም ላይ መልካም ሲውል ምንድነው? ሰዎች ሲደሰቱ በውስጡ ላይ ደስታን ያስገኝለታል። እነዚህ ናቸው ጥቅል በሆኑ መልኩ ሰዎች በሀያት ላይ ትልቁ መጥለባቸው፣ ትልቁ ፍላጎታቸው፣ ትልቁ እሳቢያቸው ምንድነው? ደስታን ማግኘት ነው። ስለዚህ እያንዳንዱ የሚደረጉት የህይወት እንቅስቃሴዎች ምንድነው? በዱንያ ደስተኛ ውጤታማ ሆኖ ለማለፍ ነው። ሰው ገንዘብ አለ። ገንዘብ ስንመለከተው ወረቀት ነው። ወረቀቱ አይደለም ሀደፉ፣ ገንዘብ የሚያመጣውና የሚያስከትለው ነገር ነው አይደለም? በገንዘብ ጥሩ ቤት ትገዛበታለህ፣ በገንዘብ ጥሩ መኪና ትገዛበታለህ፣ በገንዘብ ጥሩ ነገር ታገኝበታለህ። በገንዘብ መሰል በሀያት ላይ እኔን ሊያስደስቱኝ እኔን ሊያረኩኝ ይችላሉ ብለህ የምታስባቸውን ነገሮች ሁሉ ታደርግበታለህ። ስለዚህ ምን ይፈልጋል ማለት ነው? እያንዳንዱ ሰው በሀያት ላይ የሚያደርገው ተሰሩፋቱ ወይም ደግሞ የሀያት እንቅስቃሴው ምንድነው? ጀነትን ደስታን ፈልጎ ነው። ኢዘን በዚህ ላይ አንድ ነገር ልናስብ ይገባናል። ግን ሰው ይሄ የሚያደርጋቸው እንቅስቃሴዎች፣ ይሄ የሚያደርጋቸው ሩጫዎች በሀያት ላይ ደስታን ሊፈጥሩለት ይችላሉ? ደስታን ሊያስገኙለት ይችላሉ? ላ በዱንያ ላይ ሙሉ ደስታን ማግኘት ይችላል ወይም ደግሞ ተደስቶ ማለፍ ይችላል? አባ ሊላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ግን እምቢ ብሏል፣ አልፈቀደም። ዱንያ የመከራ የድፋት የድካም የተዓብ ሀገር ናት፣ የደስታ ሀገር አይደለችም። ለዚህ ነበር ሐሰን አልበስሪ የተባሉት ዓሊም አላህ ስራቸው እንደሌላቸውና አንድ ሰው ጠየቃቸው፣ ስለ ዱንያ ይግለጹልኝ፣ ስለ ዱንያ ይንገሩኝ አላቸው። ما أصف لك هذه الدار أولها بكاء وأوسطها عناء آخرها فناء حلالها حساب وحرامها عقاب አሉት ይባላል ረዲየላሁ ዐንሁ። ስለዚህ አገር ምን ልንገርህ ስለ ዱንያ? ዱንያ ማለት መጀመሪያዋ ለቅሶ ነው፣ መሐከሏ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ደግሞ ቅጣት ነው አሉት ይባላል። ዱንያ ማለት ዳሩ ነክድ ወልክብት፣ የመከራ የልፋት የድካም ሀገር ነው። ሰው በምንም አይነት መልኩ ዱንያ ላይ ሙተካሚል የሆነ ደስታን ማግኘት አይችልም። አንተ የተለያዩ ነገሮች ቢሳኩልህ፣ የተለያዩ ነገሮች ቢሟሉልህ እንኳን እነዛ ነገር ሙሉ ደስታ ሊሰጡ አይችሉም። አበደን አበድ። ጥሩ ነገር ጥሩ ምግብ ትመገባለህ። ጥሩ ምግብ ከበዛ ምን ይነጥቀሃል? ደስታ አታገኝበትም አይደል? ድካም ያመጣብሃል፣ እንቅልፍ ይጥልብሃል። እንቅልፍ ይመጣና ያንን ደስታ ያጠፋዋል፣ ይወስደዋል።
በተለያየ አንተ በሐያት ላይ ሁሉም ነገር ዱንያ ላይ ምን አለው? ሙንገመሳት አለው። የምታገኛቸው ደስታዎች ሁሉ የሆነ የሚያቆማቸው ወይም የሚዘጋቸው ነገር አለ። ያኒ ምናልባት በቁዋ አንተ ባለ ኃይል መስራት ትችላለህ። ሰርተህ በኃይል ተማምነህ በጉልበትህ ተንቀሳቅሰህ ውጤት ላይ ደርሰህ የምትፈልገውን ሐቂቃ ነፍስያ ውስጥ ራሃን፣ ሰላምን፣ ደስታን አሰፍናለሁ ብለህ ታስባለህ። ነገር ግን ለይሰ ከዛሊከ ኢኽዋን፣ የሰው ልጅ በየትኛውም አጋጣሚ በየትኛውም እንቅስቃሴው በዱንያ ላይ የበላይ መሆን አይችልም። ቀዊ ሆኖ ማለፍ አይችልም። ሁል ጊዜ ባለበት ሀያት አይዘወትርም። ሁል ጊዜ ባለበት መልኩ አይቆይም። አላህ ያስወግደዋል። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ እንደገለጸው በሱረቱ ሩም بعد أعوذ بالله من الشيطان الرجيم الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا ከዚያም በኋላ ቅዋን ሰጣችሁ፣ ኃይልን ሰጣችሁ፣ ወጣትነትን አመጣላችሁ።
وشيبة.
ከዚያ በኋላ ያ ወጣትነት ተቀየረና ወደ ምን ተለወጠ? ወደ ድካም፣ ወደ እርጅና፣ ወደ ሼባ። ሽበት መጣ፣ እርጅና መጣ፣ ነገሮች ሁሉ ከእጅ አመለጡ። አንተ ሙሰልሰል ሐያትን ስትመለከተው ያኒ የህይወትን እያንዳንዷን ጉዞ ስታያት ሐያቱ ጉዞው ይሄው ነው፣ ሌላ ነገር የለውም። ዛሬ ወጣት ነህ፣ በወጣትነት ተደስተህ የምትፈልግበት ደረጃ ላይ አትቆይም፣ ይቀየራል። ድካም ይመጣና ነገሮችን ይወስዳቸዋል፣ ይለውጣቸዋል፣ ይቀይራቸዋል። ኢዘን ምናልባት እድሜህ ይገፋና ዝክ ዛሬ እንዳለህበት አይደለም። በፈለክበት ጊዜ ተነስተህ የፈለክበት ቦታ ደርሰህ የፈለከውን ስራ ሰርተህ ትመለሳለህ። ነገ ጧት ግን እርጅና ከመጣ ምናልባት ልጆች ናቸው ያንተን እጅ ይዘው እየመሩ አንድ ቦታ ወስደው የምትፈልግበትን ነገር ለዛው ማድረግ ላትችል ትችላለህ። በልጆች አማካኝ ይሆናል የሚደረግልህ ነገር። ነገሮች ምንድነው? ሙሰልሰል ሐያት የህይወት ጉዞ አጠቃላይ ይሄ ነው። ዛሬ ልጅ ነህ፣ ነገ ወጣት ትሆናለህ፣ እርጅና ይመጣል፣ ሀያት ይቀያየራል፣ ይገለባበጣል። ነገ ሁሉ ነገር ባለበት አይቆይም። ለዚህም ነው እንግዲህ ሰው ሁልጊዜ የበላይ ሆኖ መቆየት አይችልም። ሰው ሁልጊዜ ቀዊ ሆኖ መቆየት አይችልም። ሰው ሁልጊዜ ውጤታማ ሆኖ ማለፍ አይችልም። ሰው ሁልጊዜ ደስተኛ ሆኖ መቆየት አይችልም። ሙንገመሳት አላት ዱንያ ናትና ገጭ ቀዋላት፣ ትነካለህ፣ የተወሰነ ነገር ትጎዳለህ። كان لرسول الله صلى الله عليه وسلم ناقة تسمى العضباء وكانت لا تسبق، فجاء أعرابي بسيط بناقة له فسبق ناقة النبي صلى الله عليه وسلم، فشق ذلك على الصحابة، فقال النبي صلى الله عليه وسلم: حق على الله ألا يرتفع من الدنيا إلا وضعه إلى رسول الله صلى الله عليه وسلم. أنس بن مالك يزقبت حديث كما ورد في صحيح البخاري ላይ من إلى رسول الله صلى الله عليه وسلم ነብዩ አድባ የምትባል በቅሎ ወይም ፈረስ ነበረቻቸው። ያቺ ፈረስ በጣም ፈጣን ነበረች። በየትኛውም አጋጣሚ ተቀድማ ተበልጣ አታውቅም። በአንድ ወቅት ግን ባልተጠበቀ ሁኔታ አንድ አራቢ የገጠር ሰው ደካማ ፈረስ ያለው ሰው መጣና የነብዩን ፈረስ ቀደመ። ሰሃባዎች ደነገጡ። ልባቸው ላይ የሆነ ነገር አረፈ። የሰዓት ላይ ግን ነብዩ አረጋጓቸው ሰለላሁ ዐለይሂ ወሰለም፣ ተረጋጉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐቁን አለላህ፣ አላህ ሐቅ አለው አሉ። በምድር ላይ አንድ ነገር ከፍ አይልም ዝቅ ያደረገው ቢሆን እንጂ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሁሉ ነገር ባለበት ይቆያል ብላችሁ እንዳታስቡ ዱንያ ላይ ምንጊዜም። ለዚህ ነው አላህ Subhanahu Wa Ta'ala እንዙሩ ትናንት ዛሬ ይህንን ግብጽ ላይ የምታዩትን ፒራሚድ በምድር ላይ የበላይ ሆን ብለው አላህን ብዙ ፉከራ ፎክረው አላህን እንመታለን ብለው ሰይፍ ቀስት የወረወሩ ሰዎች እንዳሉ ታውቃላችሁ ታሪካችን ላይ። እነዛ ሙሉክ በምድር ላይ ትልልቅ ህንጻዎችን የገነቡ በዱንያ ላይ ረጅም ዓመታት ረጅም ሀያት እንኖራለን ብለው ያሰቡ የት አሉ እነዛ ሰዎች? በተለያየ አይነት መልኩ አላህ ስልጣን የሰጣቸው ቅዋ የሰጣቸው ሰዎች የት ሄዱ? የት ነው ያሉት? በአሁኑ ሰዓት ላይ ስትመለከት የሉም። ማንም የለም። ማንንም አታገኝም። ትናንት የነበሩ ሰዎች ዛሬ የሉም። ይሄ ሱነት አላህ ነው። ወቲልከ አልአያሙ ኑዳዊሉሃ በይነ الناس፣ ቀናቶችን በሰዎች ላይ እናገለባብጣለን፣ እናዘዋውራለን። ስለዚህ ምንድነው አንተ የፈለገ ነገር ዛሬ ምቾት ይኖርሃል፣ ነገ ምቾት ይለወጣል፣ ይቀየራል። የተለያየ ነገር በሐያት ውስጥ ይመጣበታል። ኢዘን ይህ ከሆነ በዱንያ ሙሉ ደስታ አይገኝም ብለን ካሰብን አይነ ነጂድ ሰዓዳ፣ እንዴት ነው ደስታን ማግኘት የምንችለው? በምን አይነት መልኩ ነው ሰዎች ደስታን ሊያገኙ የሚችሉት? እንግዲህ በሀያታችን ሁልጊዜ ሰዓዳን ፈላጊዎች ዱንያ ላይ ውጤታማ ሆነን ለማለፍ የምናስብ ሰዎች ገንዘብ ሰላምን ሊያመጣልህ አይችልም፣ ደስታን ሊገዛልህ አይችልም፣ ፍቅር፣ ሌሎችም። ግን ምንድነው ይሄ ማለት ከሁሉ ነገር ወጥተን ራሳችንን ጥለን ነገሮችን ሁሉ እንሽሽ ማለት አይደለም። ያኒ እኛ ሰዓዳን ማግኘት የሚፈልግ ሰው ወይም ሙሉ ደስታን ማግኘት የሚፈልግ ሰው ሙሉ ደስታን የምታገኘው ጀነት ላይ ብቻ ነው። ለዘተ الحقيقة فرحة الكاملة ليست موجودة في الدنيا። ትክክለኛ የሆነች ጣዕም፣ ትክክለኛ የሆነች ደስታ፣ የተሟላ የሆነ መረጋጋት፣ የተሟላ የሆነ ሰላም፣ የተሟላ የሆነ ደስታ፣ ጎዶሎ የማይገባበት፣ ገጭገው የማይታይበት፣ የሚጨምር እንጂ የሚቀንስ ነገር የሌለበት፣ ደስታ እንጂ ድካም የሌለበት፣ በምንም አይነት መልኩ ሰዎች ዝቅ የማይሉበት፣ የማያንሱበት፣ የማይዋረዱበት። ስለዚህ አንተ በሀያት ላይ ደስታን የምትፈልግ ከሆነ ያኒ ደስታ ያለው ጀነት ላይ ነው። ስለዚህ ራስህን ዛሬ ብዙ ነገር እናስባለን ኢኽዋን፣ ብዙ ወጣቶች በሀያት ላይ ብዙ ህልም አለን አይደለም?
ነገ ጧት እንዲህ አግኝተን ይህን ያህል ገንዘብ ሰጥቶን አላህ በዱንያ ላይ ጥሩ ቤት ገዝቼ፣ ጥሩ መኪና ኑሮኝ፣ ጥሩ ህንፃ ገንብቼ፣ ጥሩ ሀያት ኑሬ ታልማለህ፣ ታስባለህ። የብዙዎቻችን ሀያት ነው። ግን ማን ነው ከኛ ከወጣቶች ጡል ዑምሬ ሐቂቀተን ባሳለፋቸው የእድሜ ዘመናቶች ነገ ጧት ጀነት እገባለሁ፣ አላህ Subhanahu Wa Ta'ala ያንን ቀስር ከሚያወርሳቸው በወርቅና በብር የተገነቡ ህንፃዎች ውስጥ፣ በውድና በተለያዩ አላህ በሚገርሙ ማዕድናቶች የገነባቸው ህንፃዎች ውስጥ ገብቼ አላህ ጸጋውን ከሚያጣቅማቸው፣ ሌትና ቀን አላህን አሰላሙ አለይኩም እያሉ ከሚዘይራቸው፣ አላህን ከሚያዩት፣ ከሚገናኙት፣ ዘላለማዊና የማይቋረጥ ደስታ ከሚጎናጸፉት፣ ሁልጊዜ ሰላምን ደስታን ከሚያገኙ ሰዎች እሆናለሁ ብሎ የሚያስብ ሰው አለ? ይህን ህልም የሚያልም ሰው አለ? ናም አንተ ታስባለህ እንዳልኩ ዱንያ ላይ ምናልባት ከ10 ዓመት በኋላ እቀየራለሁ፣ ዛሬ ያለሁት ትንሽ ሱቅ ናት ያለች ኪዮስክ ወደ ትልቅ ሱቅ ይቀየራል። ከዛ ያልፍና አስመጭ እሆናለሁ። ከዛ ያልፍና የተሻለ ሀያት ውስጥ እገባለሁ። ምናልባት ሰፊ ነገር ይዘን ለዚህ ምን ያስፈልገናል ማለት ነው? ዱንያ አንተ ዱንያን ስታስብ ነገሮች በእጁ የሆኑት ጌታ ለአንተ ጀነት መስጠት የሚሳነው ጌታ ነው። እኔ እናንተን ጀነት ማጎናጸፍ የሚሳነው ጌታ ነው። እኔ እናንተን ዛሬ የተመኘነውን ደስታ፣ ባጭር የሚቀረውን ደስታ ዘላለማዊ ደስታ ማድረግ የሚሳነው ጌታ ነው ብለህ ታስባለህ? ላ ወላህ አይደለም። እስቲ ሁላችንም ዱንያን እንደምንኸየለው፣ ዱንያን በኸያላችን እንደምናስበው ፈልነተኸየል ጀሚዓን አልጀና፣ ጀነትን በጋራ ተኸዩል እናድርግ። እስቲ እናስበው፣ አእምሯችን ውስጥ ስዕል እንሳል። إذا كنا جميعا نبحث عن السعادة، وإذا علمنا أنه لا يوجد سعادة متكاملة في الدنيا وأن السعادة في الجنة، فلنتخيل معنى الجنة، فلنقرأ الكلام النبي صلى الله عليه وسلم عن الجنة، ولن نقرأه بألسنتنا بل سنقرأه بعقولنا وخيالنا، ثم بعد ذلك نتخيل هل سنكون بعد ذلك فيها وكم من الوقت يلزمنا لبلوغها. እንግዲህ ምንድን ነው የተለያየ ይህንን ነገር ሊያስረዱን የሚችሉ እንድናገኝ ሊያደርጉን የሚችሉ ነገር ዘላለማዊ ደስታ የሚገኘው ጀነት ላይ ነው ካልን የነቢዩን ሰለላሁ ዐለይሂ ወሰለም ንግግሮች፣ ቃላቶች ወይም ደግሞ ለጀነት ሁልጊዜ እንድታስብ፣ እንድትናፍቅ፣ እሽቅ እንዲኖርህ፣ እሳቤ እንዲኖርህ አንድ ነገር ልታስቡ ይገባል። ኢኽዋን፣ ወደ መጨረሻ ሰፋ አድርገን የምናየው ነገር ከመሆኑ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ያን ትውልድ ሲቀይሩ፣ ያን ትውልድ ሲያስተካክሉ፣ ያን የሰሐባ generation የሚፈለገው ግብ ላይ ሲያደርሱት ምን አድርገዋቸው ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ሰጥተዋቸው ነው? ገንዘብ ኢንፋቅ አድርገው ነው? ቤት ንብረት አፍርተውላቸው ነው? ትልልቅ ቦታን ሰጥተዋቸው ነው? በዱንያ ላይ የሚፈልጉትን መንሰብ፣ ስልጣን ወይ የተለያዩ ጃህ መሰል ነገሮች አድርገውላቸው ነው? ላ ወላህ፣ ያላቸውን እየከሰሩ፣ ያላቸውን እያጡ፣ የነበራቸውን እየሰጡ፣ ሀብት ንብረታቸውን ለእስላም እየዋሉ፣ ከዛም አልፈው ውድና በጣም ትልቅ የሆነችውን ነፍሳቸውን ጀነትን በመፈልግ አሳልፈው እየሰጡ ነው ያለፉት። ዘርአ ፊ ቁሉቢ ሃኡላኢ ሪጃል ረሱሉላህ ሰለላሁ ዐለይሂ ወሰለም ሁበል ጀና፣ ጀነትን እንዲያፈቅሩ ጀነትን እንዲወዱ ከምንም ነገር በላይ አድርጓቸዋል። ስለዚህ ያኒ ምንጊዜም አንተ ጀነትን ሐቂቃ አእምሮህ ውስጥ ኸያል አስገብተህ የነቢዩን ቃል እያሰብክ ሰለላሁ ዐለይሂ ወሰለም ስታስባት መጥፎ ነገር ይከብድሃል፣ ቀላል እንደሆነ ታስበዋለህ። ምክንያቱም አንተ የምትሄድበትን ግብ ስታስበው፣ መጨረሻህን ስታስብ ምንድነው? ጀነት ነው። ይሄ ጀነት ደግሞ ቀላል ሀገር አይደለም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጀነት የሰዎች የልፋት ዋጋ ብቻ እንዳልሆነች ሲገልጿት። ነዓም ሰዎች አላህ ለሰሩት ስራ ጀዛቸውን ያኒ የመልካም ስራ ውጤት መልካም ነገርን ማግኘት፣ መልካም ነገርን መጎናጸፍ እንደሆነ ይገልጻል። ነገር ግን ጀነት ከልዩነቷ በጣም ከባድ ሀገር ከመሆኗ፣ በጣም የምትገርም ሀገር ከመሆኗ ምንድነው የሚሉት? ላ የድኹሉል ጀና አሐደኩም ቢዐመሊህ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አንደኛችሁ በስራው ጀነት ይገባል ብላችሁ እንዳታስቡ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያ ኢኽዋን፣ ታዲያ ሌት ከቀን የምትጾመው፣ የምትሰግደው፣ የምትተዓበደው፣ አላህ ትእዛዝ ላይ የምትገኘው ምን ፈልገህ ነው? ጀነትን ፈልገህ ነው። ስራህ ጀነት አያስገባህም ሲሉ ረሱል ምን እያሉ ነው? ነዓም ስራህ የስራህ ውጤት ስራህ ለጀነት መግቢያ ሰበብ ይሆናል እንጂ ጀነት ያንተና የኔ የስራ ውጤት አይደለችም። ኢኽዋን፣ አንተ 50 ዓመት አላህን ተገዝተሃል፣ እኔ 30 ዓመት አላህን ተገዝቻለሁ። ግን የሚሰጠኝ ጸጋ ስታየው ለጀነት መግቢያ ሰበብ ምክንያት ይሆናል። በምን አይነት calculation ነው የስራ የልፋት ውጤት ነው ብለህ ልታስብ የምትችለው? በምን አይነት logic ነው? በምን አይነት ሂሳብ ነው? አይመጣም። ለዚህ ነው من بني إسرائيل ካለፉት ህዝቦች ውስጥ ከበኒ እስራኤሎች አንድ ሰው አላህን 500 ዓመት የተገዛ ሰው ነበር ይባላል። አላህን 500 ዓመት ተገዝቶ አላህ ምን አለው? ጀነት ግባ በራህመት ያለው አላህ Subhanahu Wa Ta'ala በእኔ እዝነት ጀነት ግባ ሲለው ያ ረብ እንዴት ብዬ 500 ዓመት አንተን ተገዝቼ ሌት ቁሜ ቀን ጹሜ ኢባዳ እያደረግኩ ኑሬ እንዴት ብዬ ነው በአንተ እዝነት ጀነት ምገባው? ስራዬስ የት ገብቶ ይለዋል። በስራህ ካልክም አላህ Subhanahu Wa Ta'ala አለው በስራህ የምትተማመን ከሆነ የላ ያንተ የሰራኸው ስራ አለ፣ እኛ ደግሞ ለአንተ የዋልነው ጸጋ አለ፣ ኒዕማ አለን። እስቲ ሌላ ሁሉ ይቅርና በአይንህ የተጠቀምክበት 500 ዓመት የተጠቀምክበት ጸጋ ብቻ ሚዛን ላይ ይቀመጥ። ያንተ ምን ይቀመጣል? አላህ Subhanahu Wa Ta'ala ያንተ ደግሞ የሰራኸው ስራ በአንድ ሚዛን ላይ ይቀመጥና የትኛው እንደሚያደፋ ታየዋለህ። ያን ጊዜ ምንድነው የተገኘው? የአላህ Subhanahu Wa Ta'ala ኒዕማ የአይኑ ኒዕማ ሲታይ የሰውየው የደረሰበት ቦታ ወይም ደግሞ የሰራቸው መልካም ስራዎች ሲመዘኑ አይኑ አደፋ። ያን ጊዜ ምንድነው ያለው ሰው? ያ ረቢ ብራህመቲክ አለ። በአንተ እዝነት ነው ጀነት መግባት የሚቻለው፣ ያኒ በእዝነትህ ጀነት አስገባኝ ነው የሚለው። ይሄ ምን ነው የሚያሳየን መሰላችሁ? ምንድነው የሚያመላክተን? አንተ ምንጊዜም የምትሰራው ስራ የፈለግከውን አይነት ኸይር ስራ ብትሰራ ብታበዛ ወይም ባበዛ ብታበዢ ምንድነው የሚሆነው? ያ ስራ ለጀነት መግቢያ ሰበብ ይሆናል እንጂ የስራ ዋጋ አይደለችም ጀነት። ይሄን እንድታስቡት በመጀመሪያ ደረጃ። ምክንያቱም ጀነትን ስናየው ጀነትን ስናስበው ያኒ ከባድ ስለሆነ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከማ ወረደ ፊ الصحيح البخاري ومسلم عن أبي هريرة رضي الله عنه عن النبي صلى الله عليه وسلم في الحديث القدسي قال الله عز وجل أعددت لعبادي الصالحين ما لا عين رأت ولا أذن سمعت وما خطرت على ولا خطرت على قلب البشر ይላል አላህ سبحانه وتعالى። ለባሮቼ ለነዛ መልካም ባሮች አዘጋጅቼላቸዋለሁ ይላል አላህ Subhanahu Wa Ta'ala። ما لا عين رأت አይን አይታት የማታውቀው ይላል። ወላ ኡዙኑን ሰሚዐት የሰው ጆሮ ሰምቶት የማያውቀው ለዛ፣ ወላ ኸጠረት አላ ቀልብ الበሸር። አስብ፣ በሀያትህ ላይ አንተ ያስደስቱኛል ብለህ የሰማሃቸው ዘፈኖች ይኖራሉ፣ ነሺዳዎች ይኖራሉ፣ ቃላቶች ይኖራሉ፣ ሌሎች መሰል ነገሮች ይኖራሉ። አንተ የሰማሃቸው በአይንህ ያየሃቸው በጣም ብዙ የቴክኖሎጂ የደረሰበት በጣም ትልልቅ ነገሮች ምናልባት ባትገባባቸውም ያኒ በፊልም የተመለከትካቸው ትልልቅ ሆቴሎች፣ ትልልቅ ህንፃዎች፣ የሚገርሙ ነገሮችን ተመልክተህ ሊሆን ይችላል። አንተ ያየኸውን ነገር ብታይ ምንድነው የሚልህ አላህ Subhanahu Wa Ta'ala? ያየኸውን አይነት አስደናቂ ነገር ብታይ፣ አንድ አስደናቂ ነገር ስታይ ምን ማሰብ አለብህ? ጀነት ከዚህ የበለጠ ነገር ነው። አበቃ አንተ ከምታየው ነገር ያለፈ ነገር ነው፣ እወቀው እያለህ ነው አላህ Subhanahu Wa Ta'ala። የሚገርም ነገር ትሰማለህ በዱንያ ላይ፣ የሚገርም ነገር ታዳምጣለህ፣ የሚጣፍጥ ዜማ ትሰማለህ፣ ምናልባት በሐራሙም በሐላሉም። ያን ታስብና ግን አሁንም ስታስብ ምንድነው ወላ ኡዙኑን ሰሚዐት ነው አላህ ያለው፣ ጆሮ ሰምቶት የማያውቀው ነው ያለው። ጀነት ላይ ያለው ድምጽ፣ ጀነት ላይ የምትሰማው ነገር መቼም ሰምተኸው የማታቅ ያልሰማኸው ወደፊት ልትሰማው የማትችል በሸርያ የማያገኘው ነው። አንተስ በቀላሉ ሰቡት ቢላህ አለይኩም የውመል ቂያማ ጀነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲያናግሩ የነብዩን ቃል መስማት ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሲያናግረህ የአላህን ቃል ስትሰማ፣ የነዛን ሑረል ኢኖች ድምጽ ስትሰማ፣ የነዛን የዛፎች ከወርቅና ከአልማዝ የተገነቡ ዛፎች የነሱን ዘፈን ስትሰማ ምንድነው የምታስበው አንተ? ለዛ ሰምተህ ታውቃለህ በሀያትህ? የለም። ምንድነው የሚለው አላህ? ወላ ኸጠረት ከዚህም አለፈና በአእምሮህ ውስጥ ውል ብሎብህ የማያውቅ ሐሳብህ መጥቶ የማያውቅ ነገር ነው ጀነት ማለት። አንተ አስገራሚ ነገር ታስባለህ፣ የማይሆን ነገር እንኳን ያልሆነ ያልተፈጠረ ነገር ታስብና ጀነትን ስታስብ ከዚህ በላይ ነው። የለም በቃ አንተ አእምሮ ውስጥ የለም፣ አልተፈጠረም። አላህ Subhanahu Wa Ta'ala ያቀረባት ደግሞ በምንድን ነው? በሲገተል ማዲ አው المضارع ራሱ ሲያቀርበው አዕደት የተዘጋጀ ነገር ነው። አላህ ለባሮቼ አዘጋጅቻለሁ ያለፈች ነገር ናት። አንተ አዘጋጅቻለሁ ሲል ምን ለማለት ነው? አላህ Subhanahu Wa Ta'ala ገና ነን፣ ዱንያ አላለቀም፣ ቀጣይ ሀያት አለን፣ ረጅም ሀያት ትኖራለህ። ሰዎች ሁሉ አልቀው የውመል ቂያማ መጥቶ የውመል ሂሳብ መጥቶ ከሂሳብ ከኢቃብ ከሁሉ ነገር በኋላ ነው ሰዎች እንግዲህ ጀነት መጨረሻ የሚገቡት። ያን ጊዜ ማዘጋጀት የሚችል ጌታ ነው አይደለም አላህ Subhanahu Wa Ta'ala። ግን አላህ ለነገሩ ክብደት መስጠቱን የጀነት ትልቅነቱን በእኔና እናንተ ልብ ለማሳረፍ መፈለጉን ምን ላይ ታየዋለህ መሰለህ? እዚህ ላይ ነው የምናገኘው። ኢኽወተል ኢማን ምን እናገኛለን እዚህ ላይ ስንል አንተ ዘመድ አለ፣ ዘመድህ 20 ዓመት ካንተ ርቋል፣ ከቤተሰብ ተለያይቷል፣ ውጭ ሀገር ኑሯል። በ20 ዓመቱ የሚመጣ ወንድምህ እህትህ እንዴት አድርገህ ነው ኢቅባል የምታደርገው? ልመጣ ነው ሲል ከ3 ወር ጀምሮ ዝግጅት ይጀምራል አይደለም? ምክንያቱም አንተ የምትወደው የቅርብ ቤተሰብህ ሊመጣ ነው፣ እሱን ለማስደሰት የቻልከውን ሁሉ ዝግጅት ታደርጋለህ። አላህ Subhanahu Wa Ta'ala ደግሞ እነዚህ መልካም ባሮቹ ዱንያ ላይ በሱ ትእዛዝ ላይ ሲኖሩ በሱ ትእዛዝ ላይ ሲገኙ ከከለከላቸው ሙሐረማቶች ተከልክለው የኖሩ ሰዎች ወደሱ ሲመጡ ምን አይነት ዝግጅት ነው የሚያደርግላቸው? ኢኽዋን ተመልከት፣ ይሄን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምንድን እያሉ ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄን ሐዲስ ያኒ ሲናገሩት አስብ፣ ከ1419 ዓመት በፊት ወይም 29 ዓመት በፊት ነብዩ ተናግረውታል ሰለላሁ ዐለይሂ ወሰለም። አሁንም ወደፊት ከዚህ የበለጡ ዓመታቶች ሊመጡ ይችላሉ። ይሄ ጀነት እየተዘጋጀ ነው። ለዛው ደግሞ ተመልከት አላህ Subhanahu Wa Ta'ala ጀነትን መላእክቶች እንዲያዘጋጇት አዝዣለሁ አይደለም ያለው አላህ Subhanahu Wa Ta'ala። አዕደት በእጁ ነው ያዘጋጃት አላህ Subhanahu Wa Ta'ala ለኢባዲ الصالحين ለመልካም ባሮቼ እኔ አዘጋጅቼላቸዋለሁ። إذن አንተ ስትመጣ እንዴት ነው የምትደሰተው? የዚህ አይነት አቀባበል ሲደረግልህ ምን አይነት ፈርሃ ምን አይነት ደስታ ነው በልብ ውስጥ የሚያርፈው? ያኒ አላህ Subhanahu Wa Ta'ala ያኒ በዚህ አገላለጽ ሲገልጽ ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም ከማ ወረደ ፊ ሱነን ኢማም አህመድ ሰዎች ኢቅባሉ ወይም ደግሞ አቀባበሉ ብቻ አይደለም። የውመል ቂያማ ምን ይደረጋል? አላህ ጀነት ሰዎች ሲገቡ ዩናዲ ሙናዲን ወይም ተጣሪ ይጣራል። ምን ብሎ ይጣራል? አዩናዲ አህሉል ጀና ኢነ ለኩም አን ተስሑ أن تصحوا فلا تسقموا أبدا وإن لكم أن تحيوا فلا تموتوا أبدا وإن لكم أن تشبوا فلا تحرموا أبدا። يعني ምንድነው አላህ የሚገልጸው እዚህ ሐዲስ ላይ ወይም ደግሞ ምንድነው እዚህ ሐዲስ ላይ አላህ Subhanahu Wa Ta'ala ሰዎችን የሚያናግረው? በዱንያ ላይ ስትኖር ደስታን የሚነጥቁ ነገሮች አሉ። ቅድም እንዳልነው በዱንያ ላይ ሙሉ ደስታን ማግኘት አይቻልም ወይም ከባድ ነው። በዱንያ ላይ ስትኖር ደስታን የሚነጥቁ ነገሮች አሉ። እዚህ ላይ አላህ Subhanahu Wa Ta'ala እነዚህን ነገሮች ያውቃል። ስለዚህ ጀነትም ስትገባ ያንን ሐምና ገም ይዘህ ነገ ጧትም ጀነትም ላይ ገብቼ ደስታ ሊያስተጓጉል የሚችል ነገር ይመጣ ይሆን ብለህ እንዳታስብ ምን ያደርጋል አላህ Subhanahu Wa Ta'ala? ምን ይላል? ፈዩናዲ المنادي ሰዎች መጀመሪያ ጀነት ሲገቡ ምንድነው ቃል የሚገባላቸው? ጀነት ግቡ፣ ጤነኞች ናችሁ፣ በሽተኛ የሌለበት ጀነት ይላል አላህ Subhanahu Wa Ta'ala። አሁንም ጀነት ግቡ፣ ህያው ሆናችሁ ሞት የሌለበት ጀነት ይላል አላህ Subhanahu Wa Ta'ala። አሁንም ጀነት ግቡ ይላል አላህ Subhanahu Wa Ta'ala። ተናዓሙ፣ ጸጋን የምታገኙበት፣ ድካም የሌለበት፣ መከራ የሌለበት፣ ልፋት የሌለበት ጀነት ግቡ። ሁላችሁም ወጣቱ ናችሁ። በሀያት ላይ አንተን የሚያደክሙ ነገሮች፣ የሚያስጨንቁ ነገሮች አሉ አይደለም? ምን አለ መሰላችሁ በዱንያ ላይ ነብዩ ይሄን የገለጹት ሰለላሁ ዐለይሂ ወሰለም ሰዎችን ደስታ የሚከለክሉ ነገሮች እነዚህ ናቸው። አንደኛ በዱንያ ላይ ሰዎችን ደስታ የሚከለክል ነገር በሽታ ነው። አላህ ምንድነው የሚለው መጀመሪያ? አንተ ሲሑ ፈላ ተስቀሙ አበዳ፣ ጤነኛ ስትሆኑ በሽታ የሚባል ነገር ላታዩ ጀነት ግቡ ይላል። ለምን አንተ በሽታ የፈለከው ሀብት ይኖርሃል፣ የፈለከው ንብረት ትሰበስባለህ፣ በዱንያ ላይ የተሟላ ነገር ይኖርሃል፣ ግን ጤንነት የለህም። ጤንነት ሳይኖርህ ምንድነው የምታስበው? ምንድነው የምትለው? አላህ ይህን ዱንያ ሁሉ ወስዶት ደረቅ ቆሎ እየቆረጠምኩ አፍያዬን በሰጠኝ ነው የምትለው አይደለም? ለዚህ ነው ያን ደግሞ የያዘው ሰው ነው የሚያውቀው ሐቂቃ። አንተ ገንዘብ ኑሮሃል፣ በገንዘብ ግን አትበላውም። እቤትህ ስጋ ታርዷል፣ በሽተኛ ነህ፣ ስጋ አትቀምስም። እቤትህ ጥሩ ነገር ተዘጋጅቷል፣ አንተ በሽተኛ ነህ፣ ያን ነገር አትቀምስም። ሌሎች የምታየው ትልቅ ሀብታሞች ብዙ ገንዘብ ይዘው ብዙ ሀብትን ይዘው በእነሱ ሀብት ሌላው ሲጠቀም ሌላው ሲደሰት እቤታቸው የተዘጋጀው ምግብ ግን እነሱ አስተካክለው አይበሉትም። እነሱ ቤት የተዘጋጀው ምግብ ተርፎ ውጭ ሲጣል መሳኪኑ አንስቶት በጣም እስኪጠግብ ድረስ ጥሞት ሲበላ እነሱ ያንን እያዩ መቅናት ነው። እነሱ እንደዛ መብላት አይችሉምና የተለያየ በሽታ ውስጣቸው ላይ ሊኖር ይችላል። በአጠቃላይ በሐያትህ ላይ በብዙ ነገሮች ወጣቱ ነህ፣ በሽታ ያስቀርሃል፣ የተለያየ አደጋዎች ይደርሱብሃል። ሰው ደስታውን ከሚነጥቁት ነገሮች አንዱ በሽታ ስለሆነ አላህ ምን ይላል? መጀመሪያ የሚያቀርበው ነገር ጀነት ግቡ፣ በሽታ የሌለበት ጀነት ይላል አላህ Subhanahu Wa Ta'ala። በሽታን የማታስብበት ጀነት። ሱብሃንአላህ። አበቃ፣ አንተ አንዱ በር ተዘጋ። አንተን ደስታ ሊነጥቅህ የሚችለው ነገር በሽታ የለም። ሙሉ ጤነኛ ስትሆን ጀነት ላይ ትዘወትራለህ። ሁለተኛ አላህ Subhanahu Wa Ta'ala ሞት ሌላ ትልቅ አደገኛ ነገር በሀያት ላይ ደስታን የሚነጥቅ አይደለም አንተን አይደለም ራስህ ከጎን ያሉት የምትወዳቸው የምታፈቅራቸው ልዩ ግምት የምትሰጣቸው ልዩ ቦታ ያላቸው ሰዎች የምትወዳት እናትህ፣ የምትወዳት ሚስትህ፣ የምትወደው ባሏ፣ የምትወደው ወንድሟ፣ የምትወደው አባቷ፣ እናቷ አላህ ወደ አኸራ ሲወስድህ ምንድነው የምታስበው? ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አክሲሩ ዚክረል መውት ሀዲመ ለዛት፣ ያችን ለዛ ቆራጭ የሆነችውን ለዛ ሳታስበው እንቅጣ አድርጋ መታ የምትወስድባችሁን ሞትን ማስታወስን አብዙ ይላል። ስለ ሞት በአመት አንድ ቀን ተነጋገሩ አይደለም ያሉት ረሱል። ስለ ሞት በሳምንት አንድ ቀን በወር አንድ ቀን አይደለም ያሉት፣ በየቀኑ በየሰዓቱ አስታውሰው። ለምን አክሲሩ ኢክሳር አድርጉ ነው ያሉት። ምን ስለሆነ? ለዛ ቆራጭ ስለሆነ። ሳታስበው ይወስድህና ከምትወዳቸው ነገሮች ላይ ያያል። አንተ ደስተኛ ነህ፣ ሀብት ንብረት አለህ። የምትወደው ልጅህን አላህ ሲነጥቅ አስበው ያ ኢኽዋን። የምታፈቅረው ልጅህን የኔ ማረፊያ ነው ብለህ ያሰብከው ልጅህን አላህ ሲወስድብህ፣ ወይም ደግሞ ወንድምህን፣ አባትህን፣ እናትህን፣ ሚስትህን በፍቅር ላይ እያለህ ሲነጥቅህ ምንድነው ባንተ ልብ ውስጥ የሚያርፈው? ለዚህ እኮ ነው አላህ ጀዛ ያደረገው። ለዚህ ነው ልጁን በልጅነቱ የወሰደበትን ሰው አላህ ምን ይላል? አላህ ማዛ ቃል አብዲ፣ ባሪያዬ ምን አለ ይላል አላህ Subhanahu Wa Ta'ala። ያንን የሚወደውን ቁረት አይኑን የአይኑን ማረፊያ ልጁን ስትወስዱበት ባሪያዬ ምን አለ ይላል አላህ። ፈስተርጀዐ ወሐሚደክ ያ ረብ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ አንተን አመሰገነ፣ አላህ የሰጠውን ወሰደ ብሎ ወደ አንተ ተመለሰ ይሉታል። አላህ Subhanahu Wa Ta'ala ምን ይላል? ፈብኑ ለሁ በይተን ፊል ጀና ፈሰሙ ለሁ በይተል ሐምድ፣ ጀነት ላይ ህንጻ ገንቡለት፣ ስሙንም የዛ ያመስጋኙ ባሪያ ብላችሁ ጻፉለት። ልጁን የሚወደውን የሚያፈቅረውን የአይን ማረፊያ የሆነውን ወስደንበት ሶብር አደረገ። ስለዚህ ጀዛኡ ጀነት ነው። ናም አታውቅም። አንተ ልጅህን ሲወስድብህ አንተ ለመጉዳት ሊመስልህ ይችላል። ነገር ግን አታውቅም። ያ ልጅ ያድግና ነገ ጧት ሀያትህን ሊያጠፋብህ ይችላል። ያ ልጅ ያድግና ነገ ጧት ኩፍር ይዞብህ ይመጣ ይሆናል። ያ ልጅ ያድግና ብዙ ነገር አላህ አንተን ሲጠብቅህ ነው። ግን አላህ የፈለገውን ሰራ፣ ወድሃል። ለአንተ ጀዛእ ምንድነው? ለሶብርህ ጀዛኡ ምንድነው? ጀና አርዱሃ ሰማዋት ወልአርድ። ኢዘን ሰዎች በሐያታቸው ላይ ምንድነው ሞት ደስታን የሚነጥቅ ነገር ነው። አላህ ጀነት ሰዎችን ጀነት ሲገቡ ጀነት ግቡ ሞት የሌለበት ጀነት ይላል። ሶስተኛው ነገር አሁንም ደስታን የሚነጥቅ ነገር በዱንያ ላይ ምንድን ነው? ሸይኹኻ እርጅና። ወጣትነት ሁነህ አትኖርም። ሁልጊዜ ባለህበት አትቆይም። እንዳልነው ቅድም ይለወጣል፣ ይህ አህዋል ይቀየራል። Life cycle ነው፣ የህይወት እንቅስቃሴ ነውና ልጅ እንደነበርከው ወጣት ትሆናለህ፣ ከወጣትነት እርጅና ትገባለህ። ያ ይቀየርና أرذل العمر ላይ ምናልባት ትወድቅና በሰዎች እጅ ልትመራ ትችላለህ። አንተን ምግብ የሚያበሉ፣ ሽንት ቤት የሚያስጠቅሙ፣ ሌሎች ነገር የሚያደርጉልህ ምን ይሆናሉ? ሰዎች ይሆናሉ። ያ ሰዓት ላይ ምንድን ነው የምትሆነው አንተ? ሸይኹኻ እርጅና። ወጣትነት ሁነህ አትኖርም። ሁልጊዜ ባለህበት አትቆይም። እንዳልነው ቅድም ይለወጣል፣ ይህ አህዋል ይቀየራል። Life cycle ነው፣ የህይወት እንቅስቃሴ ነውና ልጅ እንደነበርከው ወጣት ትሆናለህ፣ ከወጣትነት እርጅና ትገባለህ። ያ ይቀየርና أرذل العمر ላይ ምናልባት ትወድቅና በሰዎች እጅ ልትመራ ትችላለህ። አንተን ምግብ የሚያበሉ፣ ሽንት ቤት የሚያስጠቅሙ፣ ሌሎች ነገር የሚያደርጉልህ ምን ይሆናሉ? ሰዎች ይሆናሉ። ያ ሰዓት ላይ ምንድን ነው የምትሆነው አንተ? ሸይኹኻ ብዙ ነገር ታስባለህ ግን አትችልም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ما أنزل الله داء إلا أنزل له دواء إلا الشيخوخة ይላሉ። አላህ በሽታ አውርዶ መድኃኒት ያላወረደለት የለም ምን ሲቀር? እርጅና ሲቀር ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ለእርጅና መድኃኒት የለውም። በምንም አይነት መልኩ መድኃኒት አታገኝለትም። إذن ለዚህ ነው كما يقول العرب ليت الشباب لو جاء يوم لأخبرته ما فعل بي الشيوخ ይላሉ። ወጣትነት አንድ ጊዜ ተመልሶ በመጣ እርጅና የሰራብኝን ስራ ነግረው ነበር ይላል ያኒ ሻኢሩ ሲናገር። ምን ማለት ነው? በወጣትነት የፈለግከውን ሰርተህ የፈለግከውን አድርገህ አርጅተሃል። ሌሊት ልቁም ብትል ሰውነትህ ደክሟል። ሱና ልጹም ብትል ሰውነትህ ደክሟል። ኸይር ስራ ልስራ ብትል አትችልም። ሁሉ ነገር ካንተ እጅ አምልጧል። መስራት የምትችልበት መቅራት የምትችልበት ጊዜ ያልፈሃልና ይሄ ምን ያደርጋል? ደስታ እንዳታገኝ ያደርጋል። እነዚህ ነገሮች ያኒ አሉ። ሶስተኛ ድካም የሌለበት ይላል አላህ Subhanahu Wa Ta'ala። ዱንያ ስታስበው ቅድም እንዳልኩት ኢማም ሐሰን አልበስሪ እንደገለጹት ዳሩል አና ናት አይደለም? ዱንያ የልፋት ሀገር ናት። ጀነት ላይ ልፋት የለም ኢኽዋን፣ አትለፋም፣ ልፋትን አታስብም። ምንጊዜም ሰው በዱንያ ላይ የለፋበትን ነገር ነው የሚወደው አይደለም? የለፋበትን ነገር። ለዛ ነው እኮ አላህ ጀነትን የስራ ዋጋ ያደረጋት። በአንድ በኩል የልፋት ውጤትና ሰበብ ያደረጋት፣ ስራህን ለጀነት መግቢያ ሰበብ ያደረገው ከዛ ጋር አያይዞ ነው። ምክንያቱም ሰው የለፋበትን ነገር ይወዳል። ታያላችሁ ምናልባት አንዳንድ ጊዜ አንዳንድ የሀብታም ልጆች ከጥሩ ሀብታም ካለው ቤተሰብ ውስጥ ይወለዱና ልጆቹ ያን ገንዘብ ሲረጩት ታያለህ። አባትየው ምናልባት ያን ገንዘብ ጫማ እንኳን ለመቀየር ተጨንቆ ነው የሚቀየረው። ለምን? እንዴት አድርጎ ገንዘቧን እንዳመጣት ያውቃል። እንዴት አድርጎ ለፍቶ እንደሰበሰባት ያውቃል። ይሄኛው ግን ዝም ብሎ ነው ያገኘው፣ ይጠቀምበታል። አላህ ጀነትን ዝም ብሎ ማስገባት የሚችል ጌታ ነበር። ግን ለምን አደረጋት? ስራህን ሰበብ አደረገው ለጀነት። ለምን? የለፋህበትን ነገር ስለምትወድ፣ ለፍተህ የምታገኘው ውጤት ስለምትሻ ለዛ አደረገው። እዚህ ላይ ነው እንግዲህ መጀመሪያ የሚዘጋው በር። ስለዚህ ኢኽዋን ምን ይህንን ጀነት ስታስቡ ሁልጊዜ መቀመጥ አለብን። አነስ ብን ማሊክ በዘገቡት ሐዲስ ላይ كما ورد في سنن الإمام أحمد قال رسول الله صلى الله عليه وسلم: من سأل الله الجنة ثلاث مرات قالت الجنة اللهم أدخله الجنة، ومن استجار من النار ثلاث مرات قالت النار اللهم أجره من النار. በየቀኑ ወይም ምንጊዜም ሰው በቀን ሶስት ጊዜ አላህን ጀነት አስገባኝ ብሎ ዱዓ ያደረገ፣ ከጀሃነም ጠብቀኝ ብሎ ዱዓ ያደረገ፣ ጀነት ጌታዬ አንተን ለምኗል፣ ጀነት አስገባኝ ብሎ ዱዓ አድርጓል፣ ጀነት አስገባው ብላ አላህን ትጠይቃለች አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከእሳት ጠብቀኝ ከጀሃነም አድነኝ ብሎ ዱዓ አድርጓል፣ ከጀሃነም ጠብቀው ብላ ትላለች አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይዘን ቢያንስ ምን ታደርጋለህ አንተ? እንዳልኳችሁ ምንድነው የነቢዩን ሐዲሶች አሁን በኸያል እንሰባቸው፣ አእምሯችን ተኸይል ውስጥ ገብተን ስታስበው ልትቀየርበት፣ ልትለወጥበት፣ ውጤት ልታገኝበት ትችላለህ። ተጠቃሚ ሆነህ ምናልባት መጨረሻቸው ጀነት ከሚገቡ ሰዎች መሆን እንችላለንና ነው። እዚህ ላይ እንግዲህ የጀነትን አህዋል ስናነሳ ጀነትና በውስጡ ያሉትን ነዒሞችና ጸጋዮች ማየት የግድ ይለናል። ሰዎች የናፈቋት ሊናፍቋት የምትገባው ጀነት ምን አይነት ናት? ሰዎች ሊሽቀዳደሙባት ሊቻኮሉባት የሚገባው ጀነት ምን አይነት ናት? ጀነት እንግዲህ ሐቂቃ ዛሬ በዱንያ ላይ ሰዎች በልጦ ለመገኘት፣ ቀድሞ ለመገኘት፣ ይዞ ለመገኘት ሁሉም በቻለው አቅም ይለፋል። ጊዜውን፣ ኃይሉን፣ ገንዘቡን በተለያዩ አማራጮች ወሳኢሎች ሐራሙንና ሐላሉን ሳይለይ አላህ የጠበቀው ካልሆነ በስተቀር ሁሉም የቻለውን ታግሎ ለፍቶ ይጠቀማል።
Subscribe በማድረግ ቤተሰብ ይሁኑ።